በአንድነታችን በዓላማችን አንተ የህብረታችን ቋሚ ደጋፊ ምሰሷችን፣ በአንድነታችን በዓላማችን አንተ የህብረታችን ቋሚ ደጋፊ ምሰሷችን።
የተወደዳችሁ የእግዚአብሔር ቤተሰቦች የጌታ ሰላም ጸጋ ይብዛላችሁ። እንግዲህ በቤተ ክርስቲያን ዙሪያ በሚካሄዱ እንቅስቃሴዎች ላይ ልዩ ፕሮግራም ይዘንላችሁ ዛሬ በፊታችሁ ቀርበናል። እንግዲህ ቤተ ክርስቲያን በወቅታዊ ጉዳዮች ላይ በተለያዩ ስራዎች ላይ እንደመሳተፏ መጠን በልዩ መልክ ደግሞ ዛሬ ወደ እናንተ ይዘንላችሁ ልንቀርብ ያሰብነው ሀሳብ በበይነ ክርስቲያናዊ በሆኑ በተለይ በክርስቲያን ህብረቶች መካከል በሚደረግ እንቅስቃሴ ላይ የቅድስት ቤተ ክርስቲያን ሚና ጎላ ያለ እንደመሆኑ መጠን በተለይም ከቫቲካን ሁለተኛ ጉባኤ ተከትሎ ከማንስማማባቸው ብዙ ነገሮች በምንስማማባቸው በአንድ ነገሮች ልንግባባ፣ ልንነጋገር፣ እንደ ወንድም እንደ እህት ሆነን ልንቀጥል እንችላለን በሚል ሁላችንም የአንድነት የወንድማማችነት ስሜት በክርስቲያኖች መካከል የሚደረገው የመግባባት የአንድነት እና የህብረት እንቅስቃሴ አንዱ ነው። ዛሬም በዚህ ጉዳይ ላይ ለ20ኛ ጊዜ በተለይ የዚህ እንቅስቃሴ ኦሪየንታል ከሚባሉ ከምስራቅ አብያተ ክርስቲያን ከኦርቶዶክስ እህት ቤተ ክርስቲያን ጋር በጋራ በውይይት በተለያየ ርዕሰ ጉዳዮች ላይ ቤተ ክርስቲያን ስትመክር፣ ስትወያይ፣ አንድነትን ስታጠናክር ቆይታለች። ይህንንም የአንድነት ህብረትና ጉዞን ደግሞ በሚመለከት በዚህ በ20ኛው ልዩ ክብረ በዓል ላይ ቤተክርስቲያንን የኢትዮጵያ ካቶሊክ ቤተክርስቲያንን ወክለው በዚህ በቅድስት መንበር የተገኙ ብፁዕ አባታችን አቡነ ልሳነ ክርስቶስ የባህር ዳር ደሴ ጳጳስ ናቸው። እንዲሁም ደግሞ በኢትዮጵያ ጳጳሳት ጉባኤ በዚህ በበይነ ክርስቲያናዊ እንቅስቃሴ ላይ በግንባር ቀደምነት የሚመሩ የሚሰሩ አባት ናቸው። እሳቸውም እዚህ ይገኛሉ። እንዲሁም ደግሞ የአዲስ አበባ ሀገረ ስብከት የሐዋርያዊ ስራ አስተባባሪ የሆኑት ክቡር አባ ጴጥሮስ በርጋ እሳቸው ደግሞ በልዩ መልክ በቅርቡም እንደሰማነው ልዩ የአገልግሎት ስራ ቤተክርስቲያን እንደሾመቻቸው መጠን ሁሉ በተለይ በክርስቲያን ህብረት በሚደረጉ ውይይቶች፣ ንግግሮች ላይ የቅድስት መንበርን የርዕሰ ሊቃነ ጳጳሳት ልዩ አማካሪ ሆነው በዚህ ፕሮግራም ላይ በዚህ ውይይት ላይ ለመገኘት በዚህ በሮም በቫቲካን ተገኝተዋል። እንግዲህ እንዴት ነበረ ቆይታው የሚለውን ነገር፣ ይሄስ ነገር የቤተ ክርስቲያንን ሀሳብ የቤተ ክርስቲያንን ሁኔታ እንዴት ነው በተለይ መንፈስ ቅዱስን ስራ የቤተ ክርስቲያንን አንድነት በዚህ ጉባኤ ላይስ እንዴት ተገለጸ? ከሌሎች ከእህት ከወንድም ቤተ ክርስቲያኖች ጋር የነበረው ውይይት ምን ይመስላል የሚለውን በዚህ ቆይታችን ልናስዳስሳችሁ እንወዳለን። በቅድሚያ ብፁዕ አባታችንን አቡነ ልሳነ ክርስቶስን እርሶን ጋብዛለሁ። እንግዲህ በመግቢያ ላይ በተወሰነ መልኩ ለመጥቀስ ሞክሬያለሁ። የዚህ እንቅስቃሴ ሀሳብ አጠር አድርገው ከዛ ደግሞ በልዩ መልክ አሁን ለ20ኛ ጊዜ የሚከበረው እንቅስቃሴ ላይ የነበረውን ድባብ እንዲሁ ከላይ ያለውን ሀሳብ በቅድሚያ ያስረዱናል። ከዛ ደግሞ በሂደት በውይይቱ ላይ ምን ነበረ የሚሉትን ክቡር አባ ጴጥሮስም እያከልን ሰፋ አድርገን ውይይታችንን እንጀምራለን።
እሺ፣ አመሰግናለሁ። ለዚህ በጣም አስፈላጊ ለሆነ የበይነ ክርስቲያን ወይም ደግሞ የክርስቲያኖችን ህብረት በሚመለከት ቤተክርስቲያን እንደ አንድ በተለይ ደግሞ የሮማ ፓፓ እንደ አንድ ተልእኮ አድርገው ነው የሚመለከቱት እና ለዚህ ስለተጋበዝኩኝ ማመስገን እወዳለሁ። በቅድሚያ በእርግጥ ይሄ የሁላችን የጋራ ጭንቀትና የጋራ ሀሳብ የጋራ ናፍቆት ሊሆን ይገባዋል። ምክንያቱም ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ እንዳለው እንግዲህ እንደጸለየው ማለት ነው፣ በጸሎቱ ላይ ከአባቱ ጋር እንደተነጋገረው ሁሉም አንድ ይሆን ዘንድ አባት ሆይ እለምንሃለሁ፣ እጸልያለሁ እንዳለው የእሱን ናፍቆት ተግባራዊ ለማድረግ ለማቅረብ እንግዲህ ሁሉም አንድ የመሆን ጉዳይ ግድ ነው፣ የማይቀር ነው። ስለዚህ በዛ ላይ ነው እንግዲህ ቤተክርስቲያን የምትሰራው። እንግዲህ ይሄ የቤተክርስቲያን ፍላጎት ቢሆንም የቤተክርስቲያን በምልበት ሰዓት የካቶሊክ ቤተክርስቲያን ወይም ደግሞ የርዕሰ ሊቃነ ጳጳስ ሀሳብ የዚህ በሮም የሚገኘው የቅድስት መንበር ሀሳብና ተልእኮ ቢሆንም የሁሉ ስምምነት ያለበት ነው። እያንዳንዱ ለዚህ ጉዳይ ባለቤትነት ይሰማዋል። ስለተሰማው እንጂ ስለተጠራ ብቻም አይደለም የተገኙት እዚህ የተሰባሰቡት። በተለይ እንግዲህ በተለያየ እንግዲህ በዓለም ያሉት በሙሉ እዚህ ስብሰባ ላይ በየመድረኩ ተከፋፍሎ ነው ውይይት የሚያደርገው እና ይሄኛው ላይ በተለይ ደግሞ ተገድበው ያሉት እንግዲህ ምስራቅ አብያተ ክርስቲያናት በሚባልበት ሰዓት በተለይ ከምስራቅም በፈረንጅኛው Oriental የሚለው እነሱ ይገድበዋል። በዛች ደረጃ ያው ውይይቱንም ደግሞ ጠበብ ለማድረግና በሚለየን ነገር አንድ በሚያደርገን ነገር የበለጠ እየተዋወቅን እየተስማማን እየተነጋገርን መሄድ ነው። ብዙ ጊዜ ልዩነቶችን የሚያሰፋው አለመተዋወቃችን ነው እና በጣም በሚገርመው ሁኔታ እርግጥ ያው በኋላም በጥያቄ ሊነሳ ይችላል። 20 ዓመት የተደረገው ጉዞ ላይ ከሁሉም በላይ ትውውቅ ነው የፈጠረው እና እኔ አንተን የማቅህ አንተን የምታቀኝ ሰው በሚነግረኝ ወሬ አይደለም፣ እዚሁ አብረን በምናነሳቸው ነገሮች በህይወታችን ጉዞ ነው። እና ይህን ነው ትልቅ አንዱና ዋናው ትልቅ ይሄ ስብሰባ ያደረገው ነገር ቢሆን ምንድን ነው? በተለይ በስብሰባው በሚሳተፉት ከየአብያተ ክርስቲያኖቹ ተወክለው በሚሳተፉት መካከል ቤተሰብነትን ፈጥሯል። ከኔ በፊት የነበሩ አባት አሉ እና እሳቸው በእድሜ ጨርሰው ሲሄዱ እኔ ስመጣ ከእሳቸው ጋር የነበራቸውን ናፍቆትና ውይይት ሰብአዊ ስለሆነ ማለት ነው። እንኳን አንድ መሆንህን እያወቅህ እያደግህ ስትሄድ የሚኖርህ ግንኙነትና በሰብአዊነት እንኳን አብረን በመቆየታችን የሚኖሩ ነገሮች አሉ እና ይሄ አንድ ትልቅ ነገር ፈጥሯል። እንግዲህ ቤተክርስቲያን እንግዲህ የልዩነት ምክንያቶች ሆነው በአንድ ወቅት ላይ ሁኔታ ከተፈጠረ በኋላ እንኳን እስካሁን ድረስ ባለው ክፍተት ጊዜ ያ መራራቅ ነው። በሀገራችን የሚባል አባባል አለ፣ እግር ሲርቅ ልብ ይርቅ የሚባል አባባል አለ እና ያ ሁኔታ ነው። እና ዛሬ ግን ይህንን የሚርቀውን እግር ስናቀርበው አብረን ስንቀመጥ ስንወያይ በእምነት ጉዳይ አሁን ይሄ አብረን በምንሰራው ነገር ብቻም ሳይሆን በተለይ ይሄኛው የትምህርተ መለኮታዊ ውይይት ነው የሚለው ወይም በፈረንጅኛው የ theological dialogue ነው የሚለው እና ብዙ አይነት dialogue ኦች ቢኖሩም በተለይ ደግሞ ይሄኛው ይሄን ያተኩራል። ሌላው dialogue መጋቢ ይሆናል ማለት ነው እና በዚህ መልኩ ነው እንግዲህ አሁን እዚህ የቆየነው። በተለይ 20ኛ ዓመት ስለቆየ ትልቅ ደስታ ነው በእውነት ለመናገር። እኔ ምናልባት በዚህ ጉዞ ይሄኛው አራተኛው ስብሰባዬ ነው። እኔ እንደ አቡነ ልሳነ ክርስቶስ ቤተክርስቲያንን ወክዬ ኢትዮጵያን ቤተክርስቲያን ኢትዮጵያ ካቶሊክ ቤተክርስቲያን ወክዬ ስገኝ አራተኛ ነው። ከዚህ በፊት ግን እንግዲህ ያሉት አባቶች ተሳትፎታልና ትልቅ ደስታ ነው የሚፈጥረው እውነት ለመናገር። ይሄ ምናልባት እኛ አናውቅም ነበር የሚሉ ይኖራሉ። በእርግጥ አሁን የበለጠ እየታወቀ እየታወቀ እየተከፈተ ይሄዳል። አሁን አንድ መጽሐፍ ታትሟል። የዚህ የ20 ዓመቱ ጉዞ ፍሬ የሆነ መጽሐፍ ታትሟል። ይሄ እንግዲህ እያንዳንዱ ባለው በተሰጠው ኃላፊነት ደግሞ ለየሚመለከተው ያደርሳል። ለመሪዎች ለአባቶች ብቻም ሳይሆን ታችም ወርዶ ለምእመናንም የማድረስ ኃላፊነት ያስፈልጋል። በእርግጥ በአሁኑ ሰዓት ያው ብዙ የመገናኛ መንገዶች በብዙ መልኩ መጽሐፉ ሊገኝ ይችል ይሆናል እና በዛ መልኩ ሰው ማግኘቱ መስማቱ አይቀርም እና ይሄ ነው እንግዲህ ምናልባት ሳላሰፋው አጥቤ ሳስቀምጠው በእውነት አንድ የእርስ በርስ መተዋወቂያ ነው። ምናልባት ሁላችንም እርስ በርሳችን እንድንገራረም እኔ በወንድሜ በሌሎች እምነቶች ይላል የማላስተውለውን ነገር የማወቅና ያለማወቅ የራስ ጥረት ይፈልጋል በትክክል ለማወቅ። ግን አንዳንድ ጊዜ ደግሞ ጥረትም አድርጌ የማላገኛቸው ነገሮች አሉ። ጥረትም አድርጌ መጽሐፍም አይቼ ትምህርትም ሲሰጥ ተሳትፌ የማልረዳቸው ነገሮች አብሬ በመሆን ብቻ የምረዳቸው ነገሮች አሉ። ያንን ሰብአዊ ወንድማማችነትንም ጭምር ፈጥሮልናል ነው የምለው።
መልካም። እንግዲህ አጠቃላይ ያለውን የኮሚሽኑ ስብሰባ ሀሳብ ነው ለማስረዳት የሞከሩት ብፁዕ አባታችን፣ ከልብ አመሰግናለሁ። እንግዲህ ለ20ኛ ጊዜ ነው ይሄ የኮሚሽን ስብሰባ ሲደረግ። 20 ዓመት በጣም ረጅም ጊዜ ነው። በተለይ ከሌሎች ቤተክርስቲያኖች ጋር ደግሞ እንደ ኢትዮጵያ እንደ ራሳችንም ያለብንን የቤተክርስቲያንም ጉዞ ስንመለከት ይሄ በቤተክርስቲያን ሂደት ውስጥ ትልቅ የሚባል እምርታን የሚያሳይ እንቅስቃሴ ነው። በዛ መልክ በዚህ በዘንድሮ ዓመት ባሳለፍነው እንደ አውሮፓውያን አቆጣጠር ጃንዋሪ ከ22 እስከ 26 ባለው የ2014 የ2024 ዓመተ ምህረት ላይ የተደረገ ስብሰባ ነው። እንግዲህ ክቡር አባ ጴጥሮስ ወደ እርስዎ እመጣለሁ። በተለይ በዚህ በቅድስት መንበር በዚህ በበይነ ክርስቲያናዊ ኮሚሽን በዛ ልዩ አማካሪም እንደመሆኑም መጠን በቅድሚያ አጠር አድርገው ብፁዕ አባታችንም የገለጹትም ነገር ለምእመናናችን ሊገባ በሚችል ሀሳብ ይሄ dialogue ስንል ወይም ደግሞ በይነ ክርስቲያናዊ የሆነ ተግባቦት ስንል ይሄ ሀሳብ ከየት መጣ ከሚለው ሀሳብ ላይ እንነሳና ራሱ ያንን ካብራራን ያንን ከገለጽን በኋላ የነበሩትን እንቅስቃሴዎች ደግሞ ባጭሩ ታሪካዊ ሂደቱንም አብረው ቢያስረዱን።
መልካም። እንግዲህ አሁን ብፁዕ አባታችንም ቀደም ሲል እንዳነሱት እንግዲህ ይሄ ለቤተ ክርስቲያናችን ለካቶሊክ ቤተክርስቲያን እንዲሁም ደግሞ ለሌሎች አብያተ ክርስቲያናትም ትልቅ ተልእኮ ነው። የክርስቲያኖች ህብረት በዚህ ጊዜ ክርስቲያኖች አንድ ላይ ህብረታቸውን አጠንክረው በአንድ ላይ የክርስቶስ ምስክሮች መሆን ያለባቸው ዘመን ላይ ነው የምንገኘው እና የካቶሊክ ቤተክርስቲያን ደግሞ በዚህ በተለይ በይነ ክርስቲያናዊ ግንኙነትን በተመለከተ ረዥም ጊዜ ያሰበችበት ከ100 ዓመት በፊት ተጀምሮ በቤተክርስቲያናችን እየተሰራበት ያለ ነገር ቢሆንም ነገር ግን በዋናነት እንግዲህ የመነሻው እንደምታውቁት በሁለተኛ የቫቲካን ጉባኤ ዮሐንስ ጳውሎስ 23ኛ ቅዱስ እሳቸው አነሳሽነት በተደረገው ይሄ የቫቲካን ጉባኤ ላይ ከ16ቱ ሰነዶች አንዱ ይሄ የክርስቲያኖች ህብረትን በተመለከተ ቤተክርስቲያን አበክራ በዚህ ላይ መስራት አለባት በሚል Redintegratio Unitatis Redintegratio የሚባል የተሰኘውን ሰነድ በማዘጋጀት ይህንን በመላው ዓለም ላሉት የጳጳሳት ጉባኤዎች በየሀገራቸው በያሉበት የክርስቲያኖች ህብረት ጉዳይ ላይ እንዲሰሩ ቤተክርስቲያን የደነገገችው በዛ ጊዜ ያወጣችው ትልቅ መልእክት ነው። በዛ ጊዜ የነበሩት ርዕሰ ሊቃነ ጳጳሳትም ከዚያም በኋላ የመጡት ጳውሎስ ስድስተኛ ከሁለተኛ የቫቲካን ጉባኤ በኋላ በሰፊው እንዲሰራበት የጠየቁት ያሳሰቡን ትልቅ ሰነድ ነው። ከዚያን ጊዜ ጀምሮ ነው እንግዲህ ከሁሉም ክርስቲያን ወንድሞቻችንና እህቶቻችን ጋራ ከኦርቶዶክሳውያን፣ ከወንጌላውያን እንደዚሁም ደግሞ ከፔንቴኮስታል ቤተክርስቲያናት ጋራ ቤተክርስቲያን bilateral ም multilateral የሆነ ግንኙነት የጀመረችው እና እንግዲህ አሁን ሁለተኛ የቫቲካን ጉባኤ እንግዲህ ካለፈ 60 ዓመት አሁን ልናከብር ነው። በ1963 ተጀምሮ 65 ነው የተጠናቀቀው፣ 62 እስከ 65። ይህ ማለት እንግዲህ ረዥም ጊዜ ቤተክርስቲያን በዚህ ላይ መስራቷን ነው። እንግዲህ አሁን የኦሪየንታል ኦርቶዶክስ ቤተክርስቲያን ተወካዮች ባሉበት 20ኛ ዓመት እናከብራለን። በዚህ ዓመት እንግዲህ እዚህ በሮም ሲከበር ከ20 ዓመት በፊት የተጀመረ ብቻ አይደለም። ምናልባት ይፋዊ የሆነው dialogue ከ20 ዓመት በፊት ነው የጀመሩት። ከዛ በፊት በፕሮ ኦሪየንቴ የሚባል ትልቅ ተቋም አለ በቬና። እዛ የነበሩ ካርዲናል ከሁለተኛ የቫቲካን ጉባኤ በኋላ ከነዚህ ከ Oriental ከምንላቸው ኦርቶዶክስ ቤተክርስቲያናት ጋራ ከነሱ ጋር ፓትሪያርኮቹን አነጋግረው በግል በኋላ ተስማምተውበት ጳጳሳት እና የነገረ መለኮት ተወካይ የሆኑ expert ኦች ልከው በቬና ለብዙ ዓመታት ጉባኤ ተካሂዷል፣ ስብሰባ ተካሂዷል። በብዙ ርዕሰ ጉዳዮች ላይ ውይይት አድርገዋል። ይሄ ውይይት እንግዲህ አሁንም እየተካሄደ ይገኛል እና ይሄ unofficial የሆነውን በቬና ይደረግ የነበረው ውይይት ምን ይወልዳል? ይሄ official የሆነ dialogue ከ20 ዓመት በፊት እንዲወለድ ሆነ። ስለዚህ ይሄ ማለት እንግዲህ ፓትሪያርኮቹ ቅድስት ሲኖዶሶችም የስድስቱም ሀገራት እንግዲህ እነዚህን መጥቀስ ምናልባት ያስፈልግ ይሆናል እንዲያውቁት ምእመናንም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጀመሪያው ጀምራ ያለችበት ነው። Unofficial ም official ም በሆነው ላይ ያለች፣ እንደዚሁም ደግሞ የግብፅ ኦርቶዶክስ ቤተክርስቲያን፣ የሲሪያ ኦርቶዶክስ ቤተክርስቲያን፣ የአርሜኒያ ኦርቶዶክስ እና የህንድ አርሜኒያ ቤተክርስቲያን፣ በህንድ ደግሞ አሉ የተለያዩ ኦርቶዶክስ ቤተክርስቲያናት በተለያየ ስያሜ ላይ ያሉት። የኤርትራ ደግሞ አሁን የኦርቶዶክስ ቤተክርስቲያንም የዚህ አካል ናት። እነዚህ እንግዲህ ስድስት ወይም ሰባት Oriental ኦርቶዶክስ ቤተክርስቲያናት የሚያካትት official የሆነውን dialogue የዛሬ 20 ዓመት ተጀምሮ እንግዲህ አካሄዱ እንዴት ነው የተስማሙት? ፓትርያርኮቹም ከቅድስት መንበር ተወካዮች ጋራ ከዮሐንስ ጳውሎስ ዳግማዊ፣ ከዛም ከዮሐንስ ማነው የቤኔዲክት 16ኛ፣ አሁን ደግሞ ከ Pope ፍራንሲስ ጋር እንግዲህ ከሶስቱም ካለፉት እንግዲህ ርዕሰ ሊቃነ ጳጳሳት ጋር አንድ ላይ ወስነው እንግዲህ ባለፉት ጊዜያት እንግዲህ የሚደረገው አንድ ጊዜ ሮም፣ እንደ ሮም ደግሞ የምትወክለው ራሷን የቻለች ትልቅ ቤተክርስቲያን ናት። በውስጧ እንግዲህ የላቲን ቤተክርስቲያን አለ። የላቲን ስርዓት የሚከተሉ ካቶሊካውያን አሉ በመላው ዓለም። እንደዚሁም ደግሞ ከ22 በላይ የ Oriental ካቶሊክ ቤተክርስቲያናት የምንላቸው፣ ለምሳሌ የኢትዮጵያ ኦርቶዶክስ ካቶሊክ ቤተክርስቲያን አለች። የግብፅ ካቶሊክ ቤተክርስቲያን አለች Oriental ሆና፣ የአርሜኒያ፣ የሲሪያ፣ የህንድ የምንላቸው እነዚህ ሁሉ ካቶሊክ ቤተክርስቲያናት ናቸው። እነዚህ ሁሉ የ22ቱ አካል ናቸው። ስለዚህ የላቲኑና የኦሪየንታሉ አንድ ላይ ሆና እንግዲህ ወክላ በርዕሰ ሊቃነ ጳጳሳት ስር ቅድስት መንበር አንድ አካል ሆና ትቆማለች። ኦርቶዶክስ ቤተክርስቲያናት ደግሞ በፓትርያርኮቹ ሁሉ በወከሏቸው ጳጳሳትና የነገረ መለኮት ምሁራን ተወካዮች አማካይነት እንግዲህ ነው የሚደረገው። ስለዚህ አንዴ ሮም ይደረጋል። ሌላ ጊዜ ደግሞ በ2 ዓመት አንድ ጊዜ ደግሞ ወደ ተለያዩ ቤተክርስቲያናት ይሄዳል ማለት ነው። ለምሳሌ አምና በካይሮ የግብፅ ኦርቶዶክስ ክርስቲያን አዘጋጅነት የተካሄደ ጉባኤ ነበር፣ አምና 19ኛው ማለት ነው። አሁን 20ኛው ደግሞ ወደዚህ መጥቷል። ስለዚህ 10 ጊዜ በሮም ተካሂዷል። 10 ጊዜ ደግሞ ውጭ ባሉት የኦርቶዶክስ እምነት ቅዱስ ሲኖዶሶች በየአገሩ ተካሂዷል ማለት ነው። በተለያዩ ቦታዎች ማለት ነው። አሁን አምና ግብፅ እንደነበረው ከዛ በፊት ሌላ ቦታ ነበር ማለት ነው። ስለዚህ ይሄ እንግዲህ ቤተክርስቲያናትን ቅድም ብፁዕ አባታችንም እንዳሉት ያቀራረባቸው ጳጳሳቱ በሚገናኙ ጊዜ፣ እንደዚሁም ደግሞ የነገረ መለኮት ምሁራን አንድ ላይ በሚሆኑበት ጊዜ በመካከላችን ብዙ የሚያገናኙ ነገሮች ናቸው ያሉት እንጂ የሚያለያዩ ነገሮች በጣም ጥቂቶች ናቸው። ታሪካዊ ክስተቶች አሉ። ከቴዎሎጂ ከነገረ መለኮት ውጭ የሆኑ ደግሞ በታሪክም ደግሞ ቤተክርስቲያን ተከፋፍላ ስለነበረ አለመገናኘቱ ራሱ በራሱ የፈጠረው ክፍተት አለ ባለመተዋወቅ እና ስለዚህ በዚህ ባለፉት 20 ዓመታት በተለያዩ ርዕሰ ጉዳዮች ላይ እንግዲህ በክርስቶስ ባህሪ፣ በሚስጥራት፣ እንደዚሁም ደግሞ በሊጡርጊያ በተለይ ስርዓተ ቅዳሴን በተመለከተ እና ሌሎች ተመሳሳይ የሆኑ ትልልቅ የቴዎሎጂ ወይም ደግሞ የነገረ መለኮት ርዕሰ ጉዳዮች ላይ ውይይት ተደርጎ አሁን 20ኛ ዓመት ስናከብር ደግሞ ይሄ 20ኛ ዓመት ደግሞ አንድ ምዕራፍ ስለሆነ ይሄ እስካሁን ድረስ ያደረግነውን አንድ ላይ ተጠርዞ እንደ ሰነድ ቢወጣ፣ ይህንን ደግሞ ሰነድ እንደ ሰነድ ለተለያዩ ቅዱስ ሲኖዶሶች እንዲሰጥና እንዲቀርብ፣ እዚያም ያሉት ደግሞ አባቶች አይተው በየቋንቋው ተተርጉሞም ከዛ ወደ ተለያዩ ተቋማት እንዲሰራጭ እና ከዚያም ደግሞ አልፈን አሁን ከ20 ዓመት ጉዞ በኋላ በተቻለ መጠን ደግሞ የበለጠ ህዝቡ እንዲያውቀው የማድረግ ስራ ብንሰራ የሚልም ሀሳብ በዚህ በ20ኛው ዓመት ላይ ተነስቷል። እና 20ኛው ዓመት ሲከበር እንግዲህ እዚህ የተከበረበት እዚህ ለአንድ ሳምንት የዓመታዊ ጉባኤ በሚካሄድበት ጊዜ እሱ እንዳለ የዓመታዊ ጉባኤው ተካሂዶ አልፏል። በአንድ ላይ ግን በአንድ ቀን አንድ ምሽት ላይ የ20ኛው ዓመት እንግዲህ ፕሮግራም በአንጀሊኩም በዩኒቨርሲቲ አዘጋጅነት እዛ ነው የተካሄደው።
እና የዘንድሮ ርዕስ ምናልባት ለመጥቀስ ያህል በየዓመቱ የተለያዩ ርዕሰ ጉዳዮች ላይ ውይይት ይደረጋል። አምና ግብጽ በነበርን ጊዜ ውይይት ስናደርግ በምን ላይ ብንወያይ ይሻላል በሚቀጥለው ተብሎ ከዚህ በፊትም በተነሱ ርዕሶች ጉዳይ ላይ list ላይ ከነበሩት፣ ዝርዝር ላይ ከነበሩት የተለያዩ ርዕሰ ጉዳዮች ላይ ከዛ ውስጥ ተመርጦ እስኪ ስለ እመቤታችን ቅድስት ድንግል ማርያም ያለን አመለካከት ያላቸው አስተምሮዎች ቤተክርስቲያናችን የበለጠ ተቀራርበው እንዲያዩት በሚል በተለይ በካቶሊክ ቤተክርስቲያን ስለ እመቤታችን እስከ ዶግማ ድረስ የደረሱ ትልልቅ ሰነዶች ተጽፈዋል። እና ከነዚህ መካከል እንግዲህ እመቤታችን ያለ አዳም ኃጢአት የተጸነሰች ስለመሆኗ ተያይዞ እንደዚሁም ደግሞ በነፍስም በስጋም እንደ ፈለሰች የሚገልጽ የእነዚህ ሁለቱ ዶግማዎች ናቸው በቤተ ክርስቲያናችን። ስለዚህ በእነዚህ ዙሪያ ላይ የበለጠ ኦርቶዶክስ ምሁራን እና የበላይ አባቶች የካቶሊክ ቤተክርስቲያን ምንድን ነው የምታስበው በዚህ ላይ ብላ ለእነሱን ለመጠየቅና እኛም እንግዲህ በዚህ ላይ የካቶሊክ ቤተክርስቲያንን አስተምሮ ምን እንደሆነ የዶግማዎቹን በመግለጽ የተለያዩ ሰነዶች ዶግማ ምን እንደሆነ አንድ መምህር እንደዚሁ የካቶሊክ የቴዎሎጂ ምሁር አዘጋጅቶ ቀረበ። እንደዚሁም ደግሞ እኛም ተከፋፍለን የግብጽ፣ የኢትዮጵያ፣ የኤርትራ፣ የአርሜኒያ፣ የሲሪያ የካቶሊክ Oriental የሆኑ ቤተክርስቲያናት ምንድን ነው የሚያምኑት በዚህ በዶግማ ላይ? የላቲኑ ቤተክርስቲያን Immaculate Conception እና Assumption ብላ ዶግማ አላት። የ Oriental ካቶሊካውያንስ እንዴት ነው የሚያዩት? ኦርቶዶክሳውያን ደግሞ Oriental የሆኑትስ እንዴት ነው የሚያዩት የሚለውንም ለማየት፣ ስለዚህ በሊቱርጊያ ላይ ያለውን ለምሳሌ እመቤታችን ቅድስት ድንግል ማርያም ያላት ቦታ ምን እንደሆነ እዛ ላይ ደግሞ በጣም ከኛ ጋራ ከካቶሊካውያን ጋራ የሚቀራረብ ነው የኦርቶዶክስ ቤተክርስቲያን ጸሎቶች ላይ በማየት፣ ስለዚህ ይሄ ዶግማው ጋራ የሚቀራረቡ ሀሳቦች እንዳሉ ለማየት ተችሏል። እና በዛ ላይ እንግዲህ የበለጠ የመግባባትና ኦርቶዶክሳውያን ስለ ካቶሊክ አስተምህሮ ስለ እመቤታችን የበለጠ እንዲያውቁ የተደረገበት ነው። እና ይሄም እንግዲህ እንደ ሰነድ ተዘጋጅቶ በሚቀጥለው ጊዜ ያው ይቀርባል ማለት ነው። Research ለሚያደርጉ እንደዚህ በቴዎሎጂ ትምህርት ላይ ያሉ ካህናት፣ ምዕመናን በተለያየ ደረጃ ያሉት እንግዲህ ሊጠቀሙባቸው የሚችሏቸው ናቸው። ስለዚህ ቤተክርስቲያናችን እንግዲህ በዚህ ላይ ሰፋ ያለ bilateral እና multilateral የሆነ dialogue ታደርጋለች እና ይህ ደግሞ ትልቅ በረከት ያለው ነገር ነው። እና በዚህም እኛ በዚህ ተሳትፈን አሁን ወደ ሀገር ቤት ለመመለስ እየተዘጋጀን እንገኛለን።
አመሰግናለሁ አባ። እንግዲህ ሰፋ ያለ ዳሰሳን ከመጀመሪያው ታሪካዊ ሂደቱንም አስመልክቶ እንዲሁም የኮሚሽኑ የስብሰባ ሂደት ራሱ ምን ይመስላል የሚለውን ነገር መለኮታዊ የሆኑ ሀሳቦች ናቸው የሚነሱት። በዛ ላይ አንዱ ቤተክርስቲያን አንስቶ የራሱን ሀሳብ ያስረዳል። ያ የበለጠ ለመቀራረብና dialogue የሚለው ንግግር ለመፍጠር፣ ለማውራት፣ እንደ ጠላት ከመታየት ሀሳቡ ላይ አይቶ ለመረዳዳት የሚረዳ ነው። እንዲሁም ቅድም ካነሱትም ሀሳብ የግብጽ ኦርቶዶክስ ቤተክርስቲያን፣ የአርሜኒያ ኦርቶዶክስ ቤተክርስቲያን፣ የሲሪያ እንዲሁም የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኤርትራ ኦርቶዶክስ ቤተክርስቲያን፣ የህንድ፣ ህንድ ስንል እነዚህ ማላንካራ እነዚህ የሚባሉትን እነሱን የሚያካትት ነው እና የሲሪያ ኦርቶዶክስ ቤተክርስቲያን ነው። እንግዲህ ለተመልካቾችም ግልጽ ለማድረግ ነው። ነገር ግን ቤተክርስቲያን እንደ እህት ቤተክርስቲያን ብላ የምትጠራቸው አብረን መጓዝ እንችላለን የሚል ሀሳብ እና ከነሱ ጋር አብሮ የሚደረግ ውይይት ነው። እርግጥ ነው በተወሰነ መልኩ የውይይቱ ሂደት ምን ይመስላል የሚለው ታይቷል። ከዚህ ሀሳብ ተነስተን የዘንድሮ ደግሞ ልዩ የሚያደርገው 20ኛ ዓመቱንም እያከበረ ነው። እንደተባለው አስቀድሞ ከቫቲካን 2 ጀምሮ ይሄ እንቅስቃሴ ነበረ። ነገር ግን ከዛሬ 20 ዓመት በፊት ልክ እንደ official መጀመሪያ አይነት ነገር ተደርጎ ቢጀመርም እንደማለት ነው። እና በዘንድሮ ሂደትስ እንዴት ነበረ? የዘንድሮስ የኮሚሽኑ ቆይታ ስብሰባ ምን ይመስላል? እነማን ተገኙበት? በዛ ላይ ማን ነበሩ? ከማ ቤተ ክርስቲያን ምን ተወክሎ መጣ? እናንተም የኢትዮጵያ ካቶሊክ ቤተክርስቲያን ወክላችሁ ስትሄዱ በዛ ላይ የነበሩትን የቀረቡ ጽሁፎች ነበሩ ወይ? ውይይቱ ምን ይመስላል? ቆይታውስ ወንድማማችነቱ ምን ይመስላል ወደሚለው ደግሞ ብንሄድ።
እሺ፣ ምናልባት ከዚሁ ጋር ተያይዞ እንደው የአወቃቀሩንም ዝም ብሎ ብናስቀምጠው እንደተባለው የዚሁ ስድስቱ አገር የኦርቶዶክስና የካቶሊክ ቤተክርስቲያን ነው። በተለይ እዚህ ላይ የሚያተኩረው እንደምታውቀው የካቶሊክ ቤተክርስቲያን ከምስራቅ ቤተክርስቲያን የሚባሉ ደግሞ ሌሎች አሉ። እነሱ ደግሞ ለብቻ በሌላ አቅጣጫ ውይይት አላቸው። ምክንያት አንዳንድ ታሪካዊ ሂደቶች ለብቻ የሚዳሰሱ ስላሉ እዚህ ደግሞ ለብቻም ስላለ በሁለት አቅጣጫ፣ ሌሎችም ደግሞ ቅድም አባ ጴጥሮስ እንዳሉት የወንጌላውያን አብያተ ክርስቲያናት የሚመለከት ከሉተር ጀምሮ አሁን እስካሁን የመጣውን እና ተቀራራቢ ያላቸው የፔንቴኮስታልም ለብቻ እነዚህ dialogue ኦች ውይይቶች አሉ። ቤተክርስቲያን ምናልባት ይህንን የሚከታተለው የቅድስት መንበር ቢሮ አመቱን ሙሉ ራሱን በጣም በስራ የሚወጠርበት ስራዎች ናቸው ማለት ነው። እና ይሄኛውም ደግሞ ሲዋቀር ያው ፕሬዚዳንቶች አሉት። ፕሬዚዳንቶች ነው የምንለው ሁለት ናቸው ከሁለቱም ወገን። እንግዲህ በተቻለ መጠን እንደ ሁለት ወንድማማች እና እህትማማች አንዱ የበላይ አንዱ የበታች የሆነ ነገር በፍጹም እንዳይታይ ተደርጎ የተዋቀረ እንትን ነው። በቃ ሁለታችንም የምንፈላለግ እንግዲህ ርቆ የቆየ ለረጅም ጊዜ እንደሚነፋፈቅ አይነት ሰው ነው የምናስበው። እና እዚህ ጸሐፊዎችም አሉ፣ ሁለት ጸሐፊዎች አሉ። እንግዲህ በፈረንጅኛው co-president ይባላሉ ሁለቱም ከካቶሊክ ቤተክርስቲያን ከቅድስት መንበር የመደበቻቸው እና ደግሞ ከ Oriental ደግሞ የተመረጡ እንደዚሁ ጳጳስ አሉ። ሁለት ጸሐፊዎችም አሉ። እነሱ co-secretary ይባላሉ። ከዛ በኋላ ቀጥሎ ባሉት ሁኔታ አቅራቢዎች አሉ። ጽሁፍ በየጊዜው ነው የሚመረጡት። ለሚቀጥለው ጽሁፍ ለምሳሌ ከ Oriental ይሄ እገሌ እገሌ በዚህ ርዕስ ታዘጋጃለህ ይባላል። በዘንድሮ ልክ በዚሁ እንትን እንዳልከው ከ Oriental ቤተክርስቲያን ከግብፅ የአንድ ዲያቆን አንጦኒዎስ የሚባሉ ዶክተርም ናቸው፣ በቴዎሎጂም ሊቅ ናቸው። እሳቸው በተለይ ይሄ የምንድነው የአዳም ኃጢአት በምትለዋ ነጥብ ላይ ብቻ ሰፋ ያለ ጽሁፍ አቅርበዋል። ምክንያቱም እኛ ውይይቱ ቅድም አባ ጴጥሮስ እንዳሉት ያለ አዳም ኃጢአት የተጸነስሽ በሚለው ጉዳይ ሲሆን የአዳም ኃጢአት ምንድን ነው የሚለውን የበለጠ ለማየት የእሳቸው ጽሁፍ በጣም ያግዛል። እና ከሱ ጋር ተያይዞ በዚህኛው ወገንም ደግሞ ልክ ለምሳሌ አባ ጴጥሮስና ሌላ እኚህ ማን ናቸው?
Father ጂጂሞን።
Father ጂጂሞን የተባሉ ደግሞ ኢየሱሳዊ ካህን የእሳቸውም ከህንድ እንትን ያሉ ናቸው።
Jesuit።
ሁለቱ በጋራ አድርገው በኢትዮጵያ ያለው አመለካከት እና በግብፅ እና በሌሎች በሲሪያ በየእንትኑ ያለውን አመለካከት እንደዚሁ ያለ አዳም ኃጢአት ስለመጸነሷ ጉዳይ አንስተው እንግዲህ ጥያቄ ይነሳል። እንትን እንግዲህ በተቻለ መጠን የሌላውን ወገን እምነት ግልጽ አድርጎ እንዲያወጣው የሚያግዝ፣ አሁን ይሄ የትችት ጉዳይ አይደለም፣ የማወቅ ጉዳይ ነው። ስታውቅ ደግሞ የምትገናኝበትን ቦታ የመፈለግ ጉዳይ ነው። እና ለዚህ ነው ቅድም እንዳልኩት እጅግ ወደ ጥልቀት እንድንተዋወቅ ያደርገናል ብዬ ያልኩት። ዛሬ በአሁኑ ሰዓት አንዳንድ ጊዜ ሃይማኖትን እንደ ገበያ የሚጠቀም አለ። እንግዲህ እንደ ገበያ የሚጠቀም እነዚህ ክፍተቶች ያግዙታል። የኔ ያልሆነውን እምነት እምነቱ እንደዚህ ነው እያለ በአንዳንድ እንደዚሁ የህዝብ መገናኛ ያሰራጭና ይነግድበታል። እና እነዚህን ነገሮች የምናቆመው እኛ በተለያየም ቦታ ያለን ትክክለኛ ትምህርት ስለሌላው ያለ እውቀት ስናስተላልፍ በሆነ ለመናገር ሰዎችን እናድናለን ብለን ማለት እንችላለን። እንግዲህ የማዳን ስራ ስንሰራ እውነትን ስንናገር ነው። እንኳን ስለ ራሳችን ስለሌላው እንኳን እውነተኛውንና ትክክለኛውን ብቻ መናገር፣ እንደው ያልተረጋገጠና ያላረጋገጥኩትን ነገር እንዲህ ብዬ እንዳልናገር ያግዘናል። ከሱም በተጨማሪ በሌሎች በጣም ጠንከር ያሉ በተለይ ያለ አዳም ኃጢአት ስለመጸነሷ በሚመለከት የኦሪየንታል አብያተ ክርስቲያኖች የሚያመልኩ እምነት በመግለጽ አሁን ርዕሱን አንስቶ እዚህ ማንሳቱ አስፈላጊ አይደለም፣ የውይይት መድረክ ስላልሆነ ይሄ እና ግን እንደው ሁላችንም የሚያስደስተን ነገር ስለሆነ ደስታን ለቤተክርስቲያን ትልቅ ደስታ የሚሰጥ ነው። በእውነት በራሱ ሰዎች ተገናኙ ሲባል መጽሐፍ ቅዱሳችን ላይ ሁለቱም ከዛ በላይ በምትሆንበት እኔ በመካከላችሁ እገኛለሁ የሚለው የጌታን ጸሎት ነው የሚያሳየው። እኛ ሁለቱም ከሁለት በላይ አይደለም ያለ፣ ከዛ በላይ ነው ያለ ነው እና ከበስተጀርባችን ያለውን ሕዝብ ይዘን ነው እዛ የምንገኘው እና ሲጀምሩ እንዴት አድርገው ከባድ እንደነበረ መገመት ይቻላል። አሁን ግን ተብላልቶ ከፍተኛ መተማመንን ይዞ ነው። በእርግጥ ወደ ሕዝብ ያልወረደ ጉዳይ ስለሆነ እንትን ስጋቶች ቢኖሩትም ያው እኛ የእምነት ሰዎች ነን፣ እምነትን የምንሰብክ ሰዎች ስለሆነ ከጎናችን ደግሞ እምነት አለ፣ በመንፈስ ቅዱስ መተማመን አለ። እነዚህ ሁሉ ይዘን ነው የምንሄደው። እኛ የጌታን ጸሎት እንዲደርስ ከግብ እንዲደርስ ለማድረግ ነው ከአንዱ የቤተክርስቲያንም ምኞቷም ያ የጌታ ጸሎት ነው። ሁለቱም አንድ ይሁን። ስለዚህ እነዚህ ቀርበው ከዛ በኋላ ጠንከር ያለ ውይይት ነበር። ምክንያቱም ያለ አዳም ኃጢአት የመጸነሷ ጉዳይ የሚነሱ ብዙ ጥያቄዎች አሉ የእመቤታችን እና ለእመቤታችን ካለን ፍቅር አንጻር በተለይ አንድ ካህን ሲናገሩ ምንድን ያሉ፣ በመሰረቱ በእመቤታችን ጉዳይ ላይ እኛ ማንኛውም ነገር ለመቀበል ዝግጁ ነን፣ ግን ከመጽሐፍ ቅዱስ ትምህርት ጋራ የማይጣረዝ ለመሆኑ ከታሪካዊ ደግሞ የእምነት ፍሰት ጋራ የማይቃረን መሆኑን እና ለሚጠይቀን አግባብ ያለው መልስ ለመስጠት መቻል አለብን እና ይሄ የኛ ነው የኛ አይደለም በሚለው ብቻ ላይ አይደለም የሚል በጣም የሚያስደስት የሆነ አቀራረብ ነው የቀረበው። ስለዚህ እኛ ስለ እመቤታችን ስንጠይቅ ያለ አዳም ኃጢአት ለምን ተጸነሰች ብለን አይደለም። ነገር ግን ይሄኛውን የእግዚአብሔር ቃል በሚመለከት ከዚህ ጋር አይጣረዝም ወይ አይቃረንም ወይ በሚለው አካሄድ ነው። ሌላው ደግሞ ገና ጸሎቱ ያው አስቀድሞ የተደረሱ ጸሎቶች አሉ። እነዚያ ከጸሎቶች ጋር ከዚህ ጸሎታችን ጋር ይስማማል፣ ከዚህ ትምህርታችንም ጋር ይስማማል የሚልም አካል ይኖራል እና ስለዚህ በዚህ መልኩ በእውነት ጥሩ ሂደት እንሄድ ነው። ከእስከዛሬ ከነበሩቱ ጠንከር ያለ እንደሆነ ብዙዎች ይናገራሉ። እኛ አራት የውይይት ስብሰባዎች ነው የተገኘሁት ብያለሁ እኔ ከጀመርኩ ጀምሮ እና ከዛ በላይ የቆዩቱ የአሁኑ ጠጠር ያለ ነበረ፣ ርዕሶም ከበድ ያለ ስለሆነ ብለው ይነግሩናል። እና እኛም ስለነበርንበት ስላየነውም እና ግን እንደዛም ሆኖ ወደ አንድ ደረጃ ላይ እንደርሳለን። እና በእርግጥ ይህንን ነጥብ ይህን ርዕስ አልቋጨነውም፣ ገና እንቀጥለዋለን። በዛ መልኩ ነው የጨረስነው። ግን ይኸው እንትኑ ከሁሉም በላይ እጅግ በጣም ምናልባት ይሄ መገኘቱ በራሱ መወያየቱ በራሱ ትልቅ ጸሎት ነው፣ ራሱ ጸሎት ነው። በውይይቶች መካከል የእግዚአብሔርን ቃል በሚመለከት፣ የእግዚአብሔር መንግስት በሚመለከት፣ የእግዚአብሔርን ሀሳብና እቅድ በሚመለከት የምናደርገው ውይይት በራሱ ጸሎት ነው እና ምናልባት የጸሎት ጊዜ ነው ብለን ለማለት ያስደፍረናል። ምክንያቱም መንፈስ ቅዱስ ለውስጥ የሚገልጸውን ቤተ ክርስቲያን የምታስተምረውን እየሰበሰብክ እያመጣህ ወደዚህ ምድር ላይ ስታስቀምጥ አዲስ ትምህርት የሚፈጥር ማንም የለም። ከየትኛውም ቤተ ክርስቲያን የመጣ አካል አዲስ ነገር ይዞ አይመጣም። ቤተ ክርስቲያኑ የሚያስተምረውን ትምህርት ነው ይዞ የሚመጣው እዚህ።
የካቶሊክ ወገንም ያለ ነው ቤተክርስቲያናችን የምታስተምረን ነገር ይዘን መንመጣ እና ያስገርመናል። ለካስ እንደኛ እንደዚህ ይላሉ የሚል አባባል ሲመጣ እጅግ በጣም የሚያስደስት ነገር ነው ማለት እወዳለሁ።
በአንድነታችን በዓላማችን አንተሁን የህብረታችን ቋሚ ደጋፊ ምሰሷችን። በአንድነታችን